ሰላመ ክርስቶስ ይብዛላችሁ ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይክበር ይመስገን። እንኳንም በዕለቱ ታስበው ለዋሉ ለዓመታዊ ለወራዊ የቅዱሳን በዓላት እንኳን በሰላም አደረሳችሁ አደረሰን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ወራዊ በዓል እንኳን በሰላም አደረሳችሁ አደረሰን። የእመቤታችንን ወራዊ በዓል ታሳቢ በማድረግ የእመቤታችን ግጥም አንድ ግጥም አቀርብላችኋለሁ። የግጥሜ ርዕስም ሚስጥረኛይቱ ይላል። ሚስጥረኛይቱ ሆደ ባሻ ነበርኩ ቶሎ የሚከፋኝ፣ ታማኝ ሰው አጥቼ ገበናዬን ሸፋኝ፣ ድንግልን አገኘው ሚስጥረኛይቷን፣ ድንግልን አገኘው ሚስጥረኛይቷን። የእመቤታችን ፍቅሯ አማላጅነቷ አይለየን፣ አሜን። ከዚህ በመቀጠል ደግሞ አንድ ካነበብኩት አነብላችኋለሁ። ከትዕቢተኛ ሰው በላይ ጎስቋላ ሰው የለም። እንግዲህ ትዕቢተኝነት እግዚአብሔር የሚጠላው ነገር ቢኖር ትዕቢተኛ ሰውን ነው ማለት ነው። እንዲሁም ትዕቢተኛ ከዝሙት ወይም ከማመንዘር በላይ እኛን ያቆሽሻል። ለምን ያልከኝ እንደሆነም ምንም እንኳን ዝሙት ንስሐ ካልገባበት ስርየት ኃጢአት የሌለው በደል ቢሆንም በዝሙት የቆሸሸ ሰው ንስሐ ለመግባት ቅርብ ነው። በትዕቢት የታመመ ሰው ግን እንዲህ እንደ ዘማዊው ያለ አቅም አያገኝም። ስለዚህ ትዕቢት እጅግ አደገኛ ደዌ ዘነፍስ ነው ብዬ እነግርሃለሁ። ቅዱስ ዮሐንስ አፈወርቅ።